በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በመስከረም 4 ቀን ታስበው ለሚውሉ ለታላቁ ነቢይ ቅዱስ ኢያሱና ለቅዱስ ዮሐንስ ወንጌላዊ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ቅዱስ ኢያሱ ነቢይ ወመስፍን። ቅዱሱ የተወለደው በምድረ ግብፅ በባርነት ከነበሩ እስራኤላውያን ሲሆን የቀደመው ስሙ አውሴ ይባላል። ዘመኑ እግዚአብሔር ሕዝቡን ከ215 ዓመታት ባርነት ሊያወጣ የተቃረበበት ነውና ሊቀ ነቢያት ሙሴ ከምድያም ሲመለስ ከመረጣቸው ተከታዮች ዋነኛው ኢያሱ ነበር። እስራኤል ከባርነት ሲወጡ ሙሴ 80 ዓመቱ፣ ኢያሱ ደግሞ 40 ዓመቱ ነበር። ሕዝቡ አንገተ ደንዳና ነበርና ለ40 ቀን የታሰበላቸውን መንገድ 40 ዓመት እንዲሆን አደረጉት። በዚህ ጊዜ ኢያሱ ከመምህሩና ከሙሴና ከሕዝቡ አልተለየም። አውሴን ኢያሱ ብሎ ስም የቀየረለት ሙሴ ሲሆን ይሄውም በፈቃደ እግዚአብሔር ነው። ኢያሱ ማለት መድኃኒት ማለት ነው። ለዚህም ምክንያቶች አሉት። ለጊዜው አማሌቃውያንን ድል ነስቶ ሕዝቡን አድኗል፣ ምድረ ርስትንም አውርሷል። ለፍጻሜው ግን ለጌታችን ኢየሱስ ክርስቶስ ምሳሌ ጥላ እንዲሆን ነው። ቅዱስ ኢያሱ በበረሃው ለዘመናት እግዚአብሔርን አምልኮታል። ሊቀ ነቢያትን ታዞታል፣ አገልግሎታል። እስራኤልንም የጦር አለቃ ሆኖ ከአሕዛብ እጅ አድኗቸዋል። በዚህም በእግዚአብሔርና በሕዝቡ ዘንድ ሞገስን አግኝቷል። ቅዱስ ሙሴ ደብረ ናባው ላይ ባረፈ ጊዜ ሕዝቡን ካህናቱንና ታቦተ ጽዮንን ተረከበ። ይህን ጊዜ ዕድሜው 80 ዓመት እየሆነ ነበር። እግዚአብሔርም ኢያሱን ከአንተ ጋር ነኝ ብሎ በሕዝቡ ላይ ነቢይና መስፍን ወይም አስተዳዳሪ እንዲሆን ሾመው። ቅዱሱም ሰላዮችን ልኮ አስገምግሞ ባሕረ ዮርዳኖስን ከፍሎ ሕዝቡን አሻግሮ የኢያሪኮን ቅጥር 7 ጊዜ ዙሮ በኃይለ እግዚአብሔር አፍርሶ የኢያሪኮን ነገስታት አጥፍቶ ለሕዝቡ ምድረ ርስትን አወረሰ። የገባዖን ሰዎች አድነን ብለው በላኩበት ጊዜ ነገስተ አሞሬዎንን ይወጋ ዘንድ ኢያሱ ወጣ። እነዛን ግሩማን ነገስታት በፈጣሪው ኃይል በጦርና በተአምራት ድል ነስቶ የእግዚአብሔር ስሙ ከፍ ከፍ ይበል አለ። በዚህችም ዕለትም ለ12ቱ ነገደ እስራኤል ርስትን ሲያካፍል ፀሐይን በገባዖን ጨረቃን ደግሞ በቆላታ ኤሎም በኤሎን ሸለቆ አቆመ። ሰባት አህጉረ ተምስካይ የመማፀኛ ከተሞችን ለየ። ነቢይና መስፍን ሆኖ ሕዝቡን ለ40 ዓመት አገለገለ። በመጨረሻም ለሕዝቡ እኔና ቤቴ እግዚአብሔርን እናመልካለን በኢያሱ ምዕራፍ 24 እናንተስ አላቸው። እነርሱም እኛም እንዳንተ ነን አሉት። ለዚህም ምልክት ይሆን ዘንድ 3 ገጽ ያላት ሐውልት በመካከላቸው አቆመ። እነርሱም እኛም እንዳንተ ነን አሉ። ለዚህም ምልክት ይሆን ዘንድ 3 ገጽ ያላት ሐውልትን በመካከላቸው አቆመ። ይህችውም የቅድስት ድንግል ማርያም ምሳሌ ናት። ሐውልቷ 3 ገጽ እንዳላት እመቤታችንን በ3 ወገን በነፍስ፣ በስጋ፣ በልቦና ድንግል ናት። አንድም በ3 ወገን ከሐልዮ፣ ከነቢብ፣ ከገቢር ኃጢአት የሌለባት ንጽሕት ናት። ለዚህም ነው አባ ሕርያቆስ የኢያሱ የምስክር ሐውልት አንቺ ነሽ ሲል ያመሰግናት። ታላቁ ነቢይ ኢያሱ ግን ከግብጽ በወጡ በ80 ዓመት በተወለደ በ120 ዓመቱ ጥሬው መጽሐፍ ቅዱስ በ110 ዓመቱ ይላል። በወገኖቹ መካከል አርፎ በያዕቆብ መቃብር ተቀበረ። እስራኤልም ለ30 ቀናት አለቀሱለት። በመስከረም 4 ቀን ታስቦ የሚውል አባታችን ቅዱስ ዮሐንስ ወንጌላዊ ነው። አምላካችን ኢየሱስ ክርስቶስ በቅዱስ ወንጌሉ እንደነገረን በመንግስተ ሰማያት ታላቁ ሰው ወንጌላዊው ዮሐንስ ነው። ቅዱስ ሐዋርያ ከዘብዴዎስና ከማርያም ባውፍልያ ተወልዶ በገሊላ አካባቢ አድጎ ገና በወጣትነቱ መድኃኔ ዓለምን ተከትሎታል። ቅዱስ ዮሐንስ ከሐዋርያት ቀድሞ ጌታን ከመከተሉ ባሻገር በምንም ምክንያት ከጎኑ አይጠፋም ነበር። ስለ ንጽሕናውና በጎ የፍቅር ሕሊናው ሕፃን ሳለ በወንድሞቹ ሐዋርያት ዘንድ ሞገሱ ከፍ ያለ ነው። ጌታችንን እስከ እግረ መስቀሉ ድረስ በመከተሉ ድንግል እመቤታችንን ተቀብሏል። ከእርሷ ጋር ለ15 ዓመታት ቢቀመጥ መዝገበ ምስጢር ሆነ። እንኳን ከሰው ልጆች ይቅርና ከልዑላኑ መላእክት ማዕረጉ ከፍ አለ። ሰው ቢበቃ መላእክትን ሊያይ ይቻለዋል። ቅዱስ ዮሐንስን ግን መላእክት ሊያዩት ይከብዳቸዋል። ከፍጥረታት ወገን ከመብርሃን ቀጥሎ ክቡር እሱ ነው። ቅዱሱ ከጌታችን ዕርገት በኋላ ለ70 ዓመታት በዚህ ምድር ሲኖር አብዛኛውን ጊዜውን ያሳለፈው በኤፌሶን አካባቢ ነው። ሕዝቡን ወደ ክርስትና ለማምጣት በአፍም በመጽሐፍም ደክሟል። 3 መልእክታትን ራእዩንና ወንጌሉን ጽፎላቸዋል። ሕይወትን ስለሰበከላቸው በፈንታው ብዙ አሰቃይተውታል። ከእሳት እስከ ስለት እስከ መጋዝን በስተ እርጅና ደርሶበታል። እርሱ ግን በትዕግስቱ ገንዘብ አድርጓቸዋል። እናት ቤተ ክርስቲያን ቅዱስ ዮሐንስን ስትጠራው እንዲህ ትለዋለች። ወንጌላዊ፣ ሐዋርያ፣ ሰማዕት፣ ዘእንበለ ደም፣ አቡቀለምሲስ ወይም ምስጢራትን ያየ፣ ተአሎጎስ ወይም ነባቢ መለኮት፣ ወልደ ነጎድጓድ፣ ደቀ መለኮት ወምስጢር፣ ፍቁረ እግዚእ፣ ርዕሰ ደናግል ወይም የደናግል አለቃ፣ ቁጽረ ገጽ፣ ዘረፈቀ ውስተ ጽኑ ለኢየሱስ ከጌታ ጎን የሚቀመጥ፣ ንስር ሰራሪ፣ ልዑለ ስብከት፣ ምድራዊ መልአክ፣ አምደ ብርሃን፣ ሐዋርያ ትንቢት፣ ቀርነ ቤተ ክርስቲያን፣ ኮከበ ከዋክብት እያለች ቅድስት ቤተ ክርስቲያን ዮሐንስ ወንጌላዊውን ትጠራዋለች። በዚህች ዕለት ቅዱስ ሐዋርያ ከእናቱ ማርያም ባውፍልያ ከአባቱ ዘብዴዎስ መወለዱን ቤተ ክርስቲያን ታስተምራለች። ሌላው ደግሞ በመስከረም 4 ቀን ታስቦና ተከብሮ የሚውል አባ ሙሴ ጳጳስ እስራኤላውያን ሲሆን ከአቡነ ሰላማ ቀጥሎ የመጡ የሀገራችን ጳጳስ ናቸው። ፍጹም ገዳማዊ፣ ትጉህ፣ ባለረጅም ዕድሜ ጻድቅም ናቸው። ገዳማቸው ወሎ ውስጥ ቢገኝም አስታዋሽ አጣ ይመስላል። መናንያኑ ለዕለቱ እንኳ የሚቀምሱት አጥተው ሲቸገሩ መመልከት እጅግ ያማል። በቅዱስ ዮሐንስ ላይ ያደረ የእመቤታችን ድንግል ማርያም የአንድ ልጇ ፍቅር በእኛም ላይ ይደር። ቸሩ ጌታ ስም አጠራራቸው ካማረና ከከበረ ወዳጆቹ በረከትን ያካፍለን ያሳትፈን። በመስከረም 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ኢያሱ ወልደ ነዌ ወይም ነቢይና መስፍን፣ ቅዱስ ዮሐንስ ወንጌላዊ ልደቱ፣ ቅዱሳን ዘብዴዎስና ማርያም ባውፍልያ፣ አባ መቃርስ ሊቀ ጳጳስ፣ አባ ሙሴ ጳጳስ ናቸው። ወርሃዊ በዓላት ደግሞ ቅዱስ እንድርያስ ሐዋርያ፣ ቅድስት ሶፊያ ሰማዕት፣ ቅዱስ ዮሐንስ ዘሐራቅሊ ወይም ሰማዕት ናቸው። አሁንም እግዚአብሔርን ፍሩ፣ በእውነተኛም ልብ አምልኩት። እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። በኢያሱ ምዕራፍ 24 ከቁጥር 14። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ለዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።